ሰላም ጤና ይስጥልኝ ውድ የሀገሬ ልወቅሽ ቲዩብ ቤተሰቦች እንዲሁም የቪዲዮ ተከታታዮቼ እንደምን ከረማችሁ? እንደሚታወቀው በሀገሬ ልወቅሽ ቲዩብ የተለያዩ የሀገራችንን ውብ ስፍራዎች፣ ከተሞች እንጎበኛለን። በዛሬው ቪዲዮአችንም ከደቡብ ፈርጥ ከሆነችው መካከል የአርባ ምንጭ ከተማን ወጣ ብለን ጫሞ ሐይቅ የአሳ እርባታ እንዲሁም ደግሞ የአሳ ገበያን ቦታ እንመለከታለን። ውድ የቪዲዮ ተከታታዮቼ ለቻናሌም አዲስ የሆናችሁ like፣ subscribe በማድረግ ጀምሩ። እንዲሁም ደግሞ ሀሳብ አስተያየታችሁን አስቀምጡልን። መልካም ቆይታ። የተከበራችሁ ውድ የቪዲዮ ተከታታዮቼ በዛሬው ቪዲዮ ደግሞ የጫሞ ሐይቅን አስጎበኛችኋለሁ። የጫሞና አባያ ሐይቅ እዚህ እንደምትመለከቱት በግራ በኩል እንዳሳየኋችሁ በእግዜር ድልድይ ለሁለት ተካፍለው ሁለት ዓለም መስለው ይታያሉ። ከአርባ ምንጭ 8.5 ኪሎ ሜትር ተጉዘን በግራ በኩል ተገንጥለን ፒስታውን ይዘን የምንሄድበትን ስፍራ ዛሬ አስጎበኛችኋለሁ። በደቡብ የአርባ ምንጭ ከተማ ከምናገኛት ውብ ስፍራዎች መካከል እንዲሁም ደግሞ ብዙ የቱሪስት መስህብ ያለባት የአርባ ምንጮች መገኛ የሆነችው አርባ ምንጭ ከተማን ወጣ ብለን ዛሬ ደግሞ ለእናንተ ውድ የቪዲዮ ተከታታዮቼ ወደ ጫሞ ሐይቅ ይዣችሁ እጓዛለሁ። ይህ የጫሞ ሐይቅ በአካባቢው ለተለያዩ ወጣቶች የስራ ዕድልንም ፈጥሯል። ከዛ በተጨማሪም በተለያዩ ሙያ ላይ ያሉ ወጣቶች አሳን በማዘጋጀት ለቱሪስቶች እንዲሁም ለአካባቢው ነዋሪ ያቀርባሉ። ከዛ በተጨማሪም የእርሻ ስራዎችንም ያከናውናሉ። እኔ ግን ለዛሬ ለእናንተ ማቀርብላችሁ የአሳን ጥብስና ሾርባውን የሚሰሩበትን አካባቢ ነው። እዚህ ስፍራ ስትደርሱ እነዚህ አዕዋፋትም ልክ እንደ አካባቢው ነዋሪ እነሱም እንደ አካባቢያቸው ነው የሚቆጥሩት። የሰው ቁመት የሚያካክል ርዝማኔ ያላቸው እኚህ አዕዋፋት ድንቅ ከመሆናቸው በተጨማሪ ለጫሞ ሐይቅ ድምቀትና ውበትም ናቸው። እንግዲህ ውድ የቪዲዮ ተከታታዮቼ እኛም ረፈድ አድርገን ነበርና የደረስነው ለቁርስ የሚሆን ነገር ማዘዝ የግድ ነው። ጫሞ ተመጥቶ ደግሞ አሳ ሳይመገቡ መመለስ ማለት ከባድ ነው። እዚህ ጋር የምትመለከቱት ይህ ተለቅ ያለ አሳ ከጫሞ ሐይቅ የወጣ ነው። በጣም በሚገርም ሁኔታ ትልቅ ኪሎ ነው የሚመዝነው። ይህን አሳ ተከትፎ በዚህ በምታዩት መልኩ ደረቅ ጥብስ ይዘጋጃል። እናንተ ሙያን ብዙ ጊዜ ሴቶች ይሰራሉ ነው የምትሉት። የጫሞ ሐይቅ አካባቢ ላይ ያሉ ወንዶች ግን እጅጉኑ የሚማርክ የሚጣፍጥ አሳ ጥብስና በዚህ መልኩ ደግሞ የአሳ ሾርባን ያዘጋጃሉ። ይህ የምትመለከቱት የአሳ ሾርባ ከ7 ሰው ከ8 ሰው በላይ መመገብ ይችላል። እኛም በዚህ መልኩ በምታዩት መልኩ ሁሉም እንደ አቅሙ የሚፈልገውን የአሳ አይነት ገዝቶ መመገብ ይችላል። እስኪ ደግሞ ትንሽ ወደ ሐይቁ ልውሰዳችሁና የጫሞን ሐይቅ ላስጎብኛችሁ። እዚህ ስፍራ ላይ ስትመለከቱት መንፈስን በሐሴት ያድሳል። እነዚህ የምትመለከቷቸው ጀልባዎች በጠዋት ተነስተው የአሳን ማስገር ስራ አከናውነው ልክ እንደ ጋላቢዎቻቸው እነሱም እረፍት አድርገዋል። የጫሞ ሐይቅ ግን እረፍት አያውቅም። ከፊት ወደ ኋላ፣ ከኋላ ወደፊት ይመላለሳል። በጫሞ ሐይቅ መሃል እነዚህን እጽዋት መመልከት ይደንቃል። ውብ የተፈጥሮ ሚስጥር በውሃ ውስጥ ሆኖ ውሃን ተጠምቶ እንደ መድረቅ ማለት ነው። በጫሞ ሐይቅ ላይ የተለያዩ የአሳ ዝርያዎች ሲኖሩ አብዛኛውን ጊዜ ግን ለሕፃናት ተመራጭ የሆነው ይህ ፊሊቶ የሚባለው ትንንሽ አሳዎች ናቸው ለሕፃናት የአእምሮ እድገት። ይህ ፊሊቶ እንዲህ ከወጣ በኋላ ቀሪ አካሉ ደግሞ እዚህ ጋር ቆመው የምትመለከቷቸው አዕዋፋት ድርሻቸውን ጠብቀው ይወስዳሉ። እንግዲህ እነዚህ አዕዋፋትም በዚህ አካባቢ ላይ ይህንን አይነቱን ተግባር ተላምደውታል። ልክ እንደ አካባቢው ነዋሪ ናቸው። ይህ የምትመለከቱት መረብ እሱም ሌሊት ተነስቶ የተለያዩ አሳዎችን የተለያዩ መጠን ያላቸውን በዚህ መረብ ሲያጠምዱ አርፍደው ልክ በምትመለከቱት መልኩ ይሰቀላል፣ ንፋስ እንዲያገኝ። ከዛ በተጨማሪም ደግሞ እንዳይሰበሰብ ወይም እንዳይሸበሸብ በማለት። ይህ የምትመለከቱት አሳ ከ15 እስከ 20 ኪሎ ይመዝናል። እንደዚህ ሳይወጣ ከውስጡ ማለት ነው። ሲቀናነስ ይህ አሳ ቆዳው ከላዩ ላይ ተነስቶ ደግሞ ያለውን ክብደት አብረን እናያለን። ይህ አሳ ቆዳው እጅግ በጣም ጠንካራና እንዲሁም ቆዳው ለብቻው ወጥቶ የሚጣል ነው፣ ለምግብነት አይውልም። ይህንንም እንግዲህ እኔ ነኝ ያለ ጎበዝ የሆነ አሳ በላች ነው መጥቶ ይህንን ቆዳውን የሚገፈው እንጂ ተራ ሰው ማንኛውም መጥቶ ሊያወጣው አይችልም፣ ይከብዳል። እንግዲህ ውድ የቪዲዮ ተከታታዮቼ ለዛሬ እንግዲህ በአርባ ምንጭ በጫሞ ሐይቅ ላይ ተገኝተን የተለያዩ ቪዲዮዎችን ለእናንተ አካባቢውንም እያስጎበኘን ቆይተናል። እኛም በአካባቢው ላይ የሚገኘውን የአሳ ምርት ከአካባቢው ወጣቶች ማህበር ላይ በመግዛት ጥብስ ቀምሰነዋል። ቅድም የተመለከታችሁት አሳ አሁን ሲመዘን 5 ኪሎ ተኩል ሆኗል። እናንተም ስለቆያችሁን በቪዲዮአችን ከልብ እናመሰግናለን። ሀሳብ አስተያየታችሁን አስቀምጡልን። Like፣ subscribe ማድረግ እንዳይረሳ።